አያገባሽም አያገባሽም።
ማለት
በቃ እንኳን ተጣላን ላወራው አልፈልግም።
አያገባኝ በእኔ ምክንያት መሰለኝ ተጣላችሁ
ላወራው አልፈልግም። እኮ ላወራው አልፈልግም። በቃ ያው ነገር
ጉድ ጉድ ጉድ! የዛሬው guys በጣም ነው የሚለየው። በጣም አዝኛለሁኝ። የደረሰኝ መረጃ እጅግ በጣም የሚያሳዝን መረጃ ነው የደረሰኝ። እንግዲህ ያው እንደምትመለከቱት አንዲት የቡርኬና የሀይሜ አድናቂ አዲስ አበባ ውስጥ የምትኖራለች እና ወንድሟ ፖሊስ ነው። እንዲሁም ፍፄ ዝቶበታል ቡርኬ ላይ ብላ እንግዲህ ያንን ቪዲዮ ወስዳ አሳይታ ፍፄን ለማስያዝ እየሞከረች ነው። እኛ በስልክ አውርተናታል። እነሱ ጓደኛ ናቸው፣ በአጋጣሚ ተጣልተው ነው ተይ ብለናታል። ልጅቷ ልትሰማን አልቻለችም። ሙሉ ቪዲዮን አዳምጣችሁ comment ላይ መልሳችሁን አስቀምጡልኝ ውዶችዬ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀና ማሩ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም ተከስቻለሁኝ በአዲስ ቪዲዮ ማለት ነው። ዛሬ የመጣሁት እጅግ በሚያሳዝን ቪዲዮ ነው የመጣሁትኝ። አንዲት የነ ቡርኬ አድናቂ ወንድሟ ፖሊስ ኮሚሽን ውስጥ የሚሰራ ነው እና ፍፄ ቡርኬ ላይ ምን ታመጣለህ አሳይካለሁኝ ጠብቀኝ ምናምን ብሎ በዛተበት ዛቻ ቪዲዮ መሰረት እንግዲህ ፍፄን ከሳዋለች ማለት ነው። እጅግ ነው ያዘንኩትኝ። ከሳው እንግዲህ ያው ፍፄ ያው በፖሊስ ወደ ፖሊስ እንዲመጣ ወደ ጣቢያ እንዲመጣ መጥሪያ ምናምን እንደተሰጠው ሰምቻለሁኝ። በጣም ነው ያዘንኩትኝ። እባካችሁ የቡርኬ አድናቂዎች ተረጋጉ፣ ተረጋጉ። እኔ ጋር ደውላችሁ ራሱ እውነት ነው ወይ ሀኒ ሰምተሻል ወይ ምናምን እያላችሁ የምትጠይቁኝ ሰዎች አላችሁ። አዎ ጸቡ እውነት ነው፣ እውነት ነው የተጣሉት። ቡርኬ የቀድሞ ፍቅረኛ ነበረችው፣ ግን ተለያይተው ለረጅም ጊዜ ተለያይተው የነበረች ፍቅረኛ አለችው እና በምክንያት እንደመጣችና እንዴት እንደተገናኙ ባላቅም እንግዲህ የዚህ ሁሉ ነገር ምስቅልቅል ምክንያቱ ፍፄ ነው። ፍፄ ነው መረጃውን ለሀይሜ ነገራት። እኔ ከቡርኬ ቅርብ ወዳጁ እንደሰማሁት ከሆነ ያችኛዋን ልጅ እንደማይፈልጋት ነገር ግን ነገሮቹን እስኪያስተካክል ድረስ ያው ሰው በሂደት አይደለም የሚያስተካክለው፣ እስከሚያስተካክል ድረስ እንግዲህ ፍፄ ቀድሞ ለሀይሚ ነግሯታል ማለት ነው። ፍፄ ደግሞ ሀይሚን በጣም ነው የሚወዳት፣ የራሱ ማድረግ ይፈልጋል። ፍፄም በጣም ትልቅ ስህተት ነው የሰራው። እሱ አይሆንሽም ነይ ወደ እኔ እያላት ነው እንዳያችሁት ማለት ነው። ፍፄ ስህተት ነው የሰራኸው፣ ስህተት ነው የሰራኸው፣ ስህተት ነው የሰራኸው እና በጣም ነው ያዘንኩት በሆነው ነገር። በመሀል ላይ ቅመሟ እንግዲህ በጣም ትልቅ ችግር ውስጥና ጭንቅ ውስጥ ነው ያለችው። ሁላችሁም በዱአችሁ አስቧት፣ በጸሎታችሁም አስቧት። ሴት ልጅ ስትፈተን በጣም እጅግ በጣም ከባድ ነው። እና እኔ እህትየው ለፖሊስ ባመለከተችው የነ ቡርኬ እና የሀይሚ አድናቂ ነገሮች እንዲረጋጋና በሽማግሌ እንዲታይ ነግሬያታለሁ ማለት ነው። ወደ group ውስጥ የተለቀቁ ቪዲዮዎች አሉ፣ እንዲሁም record ኦች አሉ። እነሱን ወደ ማታ አካባቢ እለቅላችኋለሁ። ያው እኔ ብዙም ሰዓት አይመቸኝም፣ ሹፌር ነኝ። ብዙም edit አድርጌ ለመልቀቅ ስላልተመቸኝ ነው፣ ትንሽ ስራ ስለጫና ስለበዛብኝ ነው ያለውን የስልክ ልውውጥ ከልጅቷ ጋር ምናምንና ልጅቷ የምትገኘው ሳውዲ ውስጥ ነው። ለወንድሟ ነው እንግዲህ ይህንን የዛተበትን ዛቻ በህገ መንግስቱ መሰረት ያስቀጣልና ዛቻውን ቪዲዮ አሳይታ ለወንድሟ እንግዲህ በዚህ ደረጃ አሁን በፖሊስ ቁጥጥር ስር ለማዋል እየተሞከረ ነው ማለት ነው። ነገሮች በሽማግሌ እንዲታዩ ብዙ ሰዎች ገብተውበታል። እኛም የምናውቃቸውን ሰዎች ልከናል እና ነገሩ ይረጋጋል ብዬ አስባለሁ። ግን እኔ ለሀይሚ አንድ መልእክት ማስተላለፍ የምፈልገው ሀይሚዬ እባክሽን በዚህ ግርግር ትምህርትሽን እንዳትረሺና ይህን ሁሉ አመት የለፋሽበት ትምህርትሽ አጉል እንዳይሆንብሽ በቃ እኔ ይሄን ነው ልመክርሽ የምችለው። እንዲሁም የቡርኬ የቀድሞ ፍቅረኛው እባክሽን ከቡርኬ ህይወት ውጪ፣ ቡርኬ እንደማይፈልግሽ እኔ ቅርብ የሚያውቅ ሰው ነግሮኛል። አስፈላጊ ከሆነ ደግሞ ፎቶሽ ይለጠፋል፣ ፎቶሽ ይለጠፋል። ለረጅም ጊዜ almost ከ2 አመት በፊት እንደነበራችሁ ጓደኛ ሰምቻለሁ። 2ና 3 አመት በፊት ጓደኛ እንደነበራችሁ ሰምቻለሁ። እንደተለያያችሁ ሰምቻለሁ። የተለያያችሁትም አንቺ ሌላ ወንድ ጋር ሄደሽ life እንደነበረሽም ሰምቻለሁ። አሁን ደግሞ መተሽ እነሱን ለመበጥበጥ በዚህ ደረጃ በሆነው ነገር በጣም አዝኛለሁ። ፍፄ ዘመድሽ እንደሆነም ሰምቻለሁ። የቀድሞ የቡርኬ ፍቅረኛ የፍፄ የቅርብ ወዳጅ ነው guys እና ቤተሰብ ናት ልጅቷ። እና እንግዲህ ፍፄ በአንድ ድንጋይ ሁለት ወፍ ቡርኬና ሀይሚን አጣልቶ ሀይሚን ለመውሰድ ቡርኬን ደግሞ ለዘመዱ ለማድረግ እየሰራ ያለ ይመስለኛል። ፍፄ በጣም ሀይሚን እንደሚያፈቅራትም ሰምቻለሁ። በውስጥ የአንድ አካባቢ ልጆች ናቸው፣ አብረው ነው ያደጉት። አንድም ትምህርት ቤት ነው የተማሩት። ይህንንም መረጃ ሰምቻለሁ።
እና ፍፄ በጣም ነውር ነው የወንድምክን ሚስት ወይም እጮኛ መመኘት እውነት ለመናገር በጣም ኃጢአትም ነው። እና እባክህን እየሰራ ካለኸው ድርጊትህ ብትቆጠብ እላለሁ። እንዲሁም እያለቀሳችሁ ያላችሁ አላችሁ የመዳም ቅመሞች እባካችሁ ተረጋጉ፣ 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 ተረጋጉ። ጸቡ በቃ ይስተካከላል። ሁሉም ነገር ሰው ይጣላል፣ ይታረቃል፣ ይጣላል፣ ይታረቃል ያለ ነው። ነገሮች እንዲመቻቹ ይደረጋል። እናንተ ግን አታልቅሱ። ስራችሁን focus አድርጉ። ስራችሁን አታቁሙ። ለማን ብላችሁ ነው ይሄ ሁሉ መስዋዕት የምትከፍሉት? ለምንድን ነው የምታለቅሱት? ብዙዎቻችሁ በውስጥ ቴሌግራም ላይ record ኣችሁ ሀኒ እውነት ነው ወይ የሀይሚና የቡርኪ ጉዳይ እያላችሁኝ ነው። ተረጋጉ፣ ተረጋጉ። እና ሰው በምድር ላይ ሲኖር ችግር ላይ ገጥመው ነው። እኛ ስንት ችግር ይገጥመን የለ እንዲ ስደት ላይ ሆነን? ስንት ፈተና ይገጥመን የለ እንዲ ስደት ላይ ሆነን? እና ፈተና ሲገጥመን እኮ መረጋጋት ነው እንጂ ያለብን እየወጣን ማልቀስና ሰውን ማስጨነቅ የለብንም። እና እባካችሁ አድናቂዎች ባላችሁበት ተረጋጉ፣ ተረጋጉ። Prank ነው የምትሉ ሰዎች አላችሁ። ነገሩ prank አይደለም። እውነታው ይሄ ነው። Prank አይደለም። ይሄ ሁሉ ችግር ያመጣው ፍፄ ነው። ፍፄ ደግሞ በጣም ያው እንደነገርኳችሁ አንዷ የነሱ አድናቂ በጣም ከመናደዷ የተነሳ እንግዲህ ነገሮችን አሳልፋ እንግዲህ ወደ ፖሊስ ለመሄድ ተገዳለች ማለት ነው። ይህንንም እኔ በጣም ነው የምቃወመው። አይደረግም። እነሱ ጓደኛ ናቸው። ስህተታቸውን ተራርመው እንደሚታረቁ ተስፋ አደርጋለሁኝ። ውዶችዬ በኋላ በአዲስ ቪዲዮ እመጣለሁኝ። መረጃውን ሰብሰብ አድርጌ ቴሌግራም ላይ የተላኩልኝ መረጃዎች record ኦች አሉ። እነሱንም አስገባብቼ ልክ አሳያችኋለሁኝ። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ። ሰላም ዋሉልኝ። Bye bye።